የት እንሂድ? ወይ ሌላ ሀገር የለን። ሀገራችን ትተን የት እንሂድ? ለማን እንናገር? ማን ይሰማናል? የእውነት አምላክ ሲፍረድ።
እኔ አሁን ከበደኝ ዛሬ። እኔ ስንት ስንት ሰው interview አድርጌያለሁ፣ ግን በቃ አሁን ዛሬ ከብዶኛል በጣም።
የሞት ፍርድስ ሀገራችን ላይ የማይፈረድበት ለምንድን ነው? የእነሱ ልጆች ስላልሆኑ ነው? የእኛ ልጆች የእነሱ ልጆች አይደሉም ማለት ነው? የእኛ እንባ አይሰማቸው ማለት ነው? የእነሱ ልጆች ቢሞቱ እንደዚህ በአሰቃቂ ሁኔታ ቢገደሉ ምን ነበር ውሳኔያቸው? ተኝታ አስክሬን ሁለቱን የተጠቀመው አየው፣ ማህፀኗ ጀርባችን ያለው አጥንት ስጋ ብቻ ነው የሚታየው። አየው፣ ማህፀኗ የለም። ፊንጢጣዋንም ተመሳሳይ ደም ለብሷን ዙሪያው በሙሉ። ፈጣሪ ይራራልን ነው። ሌላ ምንም ማለት አልፈልግም። ይፍረድ፣ የኢትዮጵያ አምላክ ይፍረድ።
ለመኖሪያ አሊያም ለኢንቨስትመንት ቤት ለመግዛት አስበዋል? እንግዲያውስ 10% ቅድመ ክፍያ ብቻ ከፍለው ያውም 50% ብድር ተመቻችቶልዎት የዘመናዊ ቤት ባለቤት ይሁኑ ይሎታል ዲኤምሲ ሪል ስቴት። ለትራንስፖርትና ለመኖሪያ አመቺ በሆነው በለቡ መብራት ኃይል ቻድ ኤምባሲ አጠገብ 65,000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት እየገነባን እንገኛለን። ግንባታው በጥቂት ወራት ብቻ 40% የደረሰ መሆኑን በደስታ እንገልጻለን። በዘመናዊ compound አፓርታማዎቻችን በአንድ ህንፃ አምስት ሊፍቶች፣ backup generator፣ የከርሰ ምድር ውሃ፣ ባለ አምስት basement የተንጣለለ የመኪና parking፣ ሰፊ የልጆች መጫወቻ ስፍራ ተሟልቶለታል። ለበለጠ መረጃና site ጉብኝት በ0940 26 26 82 ላይ ይደውሉ። ዲኤምሲ ሪል ስቴት።
ከዛ information የሰሙ ሰዎች እስኪ ጽዳቱን ብትገባ ባንክ ካሜራም ስላለው ማንም ቢመጣም ስለሚያዝ ስለማታመሽ በጊዜ አጽርታም በቃ እሷን የሚያጽናናት ከሆነ ትምጣ ተብዬ ደግሞ አንድ ባንክ ገባሁ። እግዚአብሔር ይስጣቸው። 4 ወር ሰራሁ። ግን መጡ። የሚገርም መኪና ይዘው ይሄ እንትን የለም የድፍኑ መኪና እሱ ሰው ማያሳየው የለም እነሱ ናቸው እንጂ እኛ እናያቸውም ውጭና 4 ሰዓት ስወጣ አጋጣሚ እህቱ አለች እዛ ውስጥ፣ ሌሎችን አላውቃቸውም። ጎረምሳ ጎረምሳ ወንዶች ናቸው። እኔ ልወጣ ነው። እግዚአብሔር የቅንነት አምላክ አንቺ ለአንቺ ነው እንደ መኪና የመጣ ይሉኛል ዘበኞቹ። ጥላ እንደዚህ ፀሐይ አለና ጥላ እንደዚህ በጥር ስል ዱብ አለች። እሷ ከኋላ ነበረች፣ ወረደች። ከዛ እች ናት እች ናት ይባባላሉና ትክም የሳያት እሷ ናት። ለእኔም አልመሰለኝም። ጎረምሳ ጎረምሳ ወንዶች ናቸውና በኋላ መኪናውን አንስተው የሮጡ ሄዱ። እንዴ ለአንቺ ነው እንዴ መኪና የመጣው? አንቺ ልጅ ራስሽን ጠብቂ፣ በቃ ሊያፍንሽ ነው ማለት ነው፣ እየተከታተሉች ነው። ከዛ በየቤት ደግሞ ለሶስተኛ ጊዜ የቀየርኩበት ቤት ኮንዶሚኒየም ነው። እዛ መጣው ደግሞ ዘበኞቹን ሲስተር አበቄለሽ ነርሷ እዚህ ገብታለች ዘመድን ልንጠይቅ በሚል ምክንያት እየመጡ እየጠየቁ information ደረሰኝ። ልቀቂ ልቀቂ አሉኝ። ተለቀቅኩ። አንድ አመት ስራ ቆምኩ ማለት ነው። አሁን በየቦታው ነው የሚፈልጉኝ፣ እኔን እያሳደዱኝ ያው ለመጉዳት ይሁን ለሌላ አላቅም፣ እንደሚያደርጉኝ አላቅም። ብቻ እግዚአብሔር ውለታውን ይክፈላቸው።
አሁን እንግዲህ ያው ከባድ ነው ያማል። እንግዲህ ልጅ ያለው ያውቃል የልጅን ነገር፣ ልጅ የሌለውም ቢሆን ይህንን አሰቃቂ ነገር ሲሰማ ምናልባት የማይረበሽ አለ ብዬ አላስብም። ቢዘገይም የአብራክሽን ክፋይ ልጅሽን ባይመልስልሽም እርምጃው ውሳኔ ፍርድ ማግኘቱ በራሱ በጣም ብዙ ሰዎች ፍትህ የሚጠይቁ ስላሉ፣ ፍትህ ተጓደለብንም እያሉ የሚሉ ሰዎችም ስላሉ፣ አንሷል የተፈረደው ፍርድም እያሉ የሚሉ በጣም በርካታ ቤተሰቦች ይኖራሉ። የተለያየ ጉዳይን ወደ ፍርድ ቤት ይዘው በመሄድ ማለት ነው። እና እንግዲህ ፍትህ ማግኘትሽ በራሱ አንድ ነገር ነው ብዬ አስባለሁ። ምንም አንቺን ባያጽናናሽም፣ ምንም የአንቺን የተሰበረ ልብ የአንቺን ልጅ ባይመልስልሽም ለሌሎች ግን at least ፍትህ እንዳለ ማሳያ ይሆናል ብዬም አስባለሁኝ። እኔ ይሄም ያንሳል ባይ ነኝ። በግሌ እውነት ከዚህም በፊት ተናግሬያለሁ እኔ በዚህ ፕሮግራም ላይ ህጻናቶች ላይ እንደዚህ አይነት አሰቃቂ ጥቃትን የሚፈጽሙ አካላት አስተማሪ ሲባል በደንብ አስተማሪ በቃ ማለት የእነዚህ ሰዎች ልብ የተሰበረ ልብ የተዘጋ ጎጆ በጣም መፈተሽ አለበት ብዬ አስባለሁ። ሌሎችም ኦ ነገ እንደዚህ ነው የምሆነው ለካ ብለው እንዲያስቡ ነው ፍትህ ፍርድ መሆን ያለበት ብዬ አስባለሁ። ይሄ ስርቆት አይደለም። ይሄ የድብድብ case አይደለም። ይሄ የአንዲት ነገ ሀገር ተረካቢ ታዳጊ ህፃን ሴት ልጅን ደፍሮ ገድሎ የመሄድ ጉዳይ ነው። ስለዚህ እንደዚህ የሚያደርጉ ሌሎች ሰዎች በደንብ መማር አለባቸው። ስለዚህ እኔ ከዚህም የባሰ ነገር ህጉ ይህን በደንብ ማየት መፈተሽ አለበት ብዬ አስባለሁ።
ግርማን ከእንትን ላይ ጣልቃ ገባው እንጂ ይሄም እኮ አሁንም ነፃ አስወጣዋለሁ በሚል ጥረት እያደረጉ ነው።
ከዚህ በምን ምክንያት
ይግባኝ ብለው ያው እኛ ይብዛ የሚነስም ፍርድ ከእግዚአብሔር ነው በሚል ይግባኝ ማለት የነበረብን እኛ ነን። 25 ዓመት በቂ አይደለም። ገና ሩጣ ያልጠገበች ህፃን ግድያ ብቻ አይደለም፣ ከደፈረ በኋላ ማፍኖ አንቆ በአሰቃቂ ሁኔታ ነው የገደላት እና ድርጊቱ ከባድ ነው እና 25 ዓመት በቂ አይደለም።
እና ይግባኝ ብለን እናስወጣለን ነው ምንድን ነው?
እኛ ይግባኝ አላልንም። እነሱ ይግባኝ ብለው ክርክር ላይ ነኝ አሁን እየሄድኩ ነው እና ነፃ ይወጣን በሚል ከእንደገና ድጋሚ ይገርምሃል ምስክር ይመስከር ተብሎ ከእንደገና ደግሞ አሁን ሐኪሞች ሁለቱ ሐኪሞች ከእንደገና ምስክር ሰጡ። አሁን በ30 ነበር። አሁን ለውሳኔ ደግሞ ጥቅምት።
የት ነው ጉዳዩ ይታያሉ?
ባህር ዳር። ያው እንዳልኩ ያ ወንድምየው በጣም ከባድ ነው እና ያው አንድ የህግ የስነ ስርዓቱ እንትን ነው ለዚህም ያበቃል እና ይወጣል ብዬ ነው። እነሱም እንደዛ ነው። አሁን ይወጣል ያስወጡታል ይወጣል በሚል ነው። እስኪ እንግዲህ የመጨረሻቸውን ውሳኔ ባናቅም ሐኪሞቹ መስክረዋል በ30 የፈለገ ህይወቱ ያሜኑ ሁለቱም ሐኪም መስክረዋል እና ደስ አይልም። ቢያንስ እንኳ ተጎጂ ነህና የሚያሳዩህ እንትን በጣም የተወሰኑት ካልሆነ በስተቀር ጥሩ እንትን ትሪት የሚያደርጉ ሌሎቹ በጣም ያስጠላል። በቃ ያስጠላል። የሰው ልጅ እንዴት ቢያንስ ያ የጎዳህስ አንዴ አድርጎታል መቼም ሰይጣን ግን ሌላው ለምን ቢያንስ ፍትህ ነገ አገር ተረካቢ ህፃናት አሉ። ይገርምሃል የኔ ልጅ ብቻ አይደለችም እንጂ ሰውየው አልታወቀም እንጂ ሶስተኛ እናት አሉ ልጄ የኔ ልጅ እና የተወሰነው ሰው ባዕድ አምልኮት አለው የሆነ ደም አምልኮት ነገር ነው ይሉኛል። እሱም ፈጣሪ መርምረው የለመደ ሰው ነው ይህ ሰው ይወጣል። ነገ 25 ዓመቱም ላይታሰር ይችላል። ነገ ይወጣል። ነገ ወጥቶም እንደዚህ እያደረገ ይኖራል።
የብዙ እናቶች እንባ በዚህ መልኩ እየፈሰሰ ነው። የብዙ ህጻናት ህይወት ደግሞ እንደዚህ ወዳልተፈለገ አቅጣጫ እየሄደ ነው ማለት ነው። ስለዚህ በቃ ሊባል ይገባል። በየትኛውም አካባቢ ላይ ያሉ ይሄ ድርጊት በመላ ኢትዮጵያ የተለያዩ አካባቢዎች ላይ እንሰማለን። መዲናችን እዚህ አዲስ አበባም እንሰማለን። ስለዚህ በደንብ ሰዎችን የሚያስተምር ውሳኔ ሊተላለፍ ይገባል ለማለት እፈልጋለሁ። የልጅሽ አባትን ሁኔታ አልነገርሽኝም።
እሱ እንትን ካልንም ስለቆየ የፖለቲካው አይ ፖለቲካ ቤታችን ሁሉም ቤት ገብቷል።
ከተለያያችሁ
መንግስት ብቻ አይደለም የሚተራመሰ ያለው የሱ ትርምስ ቤታችን ውስጥ ከፋፍሎን። የሚገርምህ ያኔ እንዳልኩ እሱ ቅልቅል ነው፣ ትግሬና ጎንደር ነው እና እድገቱ ግን መቀሌ ነው እና ታስሮ ነበር ያኔ ሁሉም ትግሬ ነው ጁንታ እየተባለ ሲታሰር የነበረው ታስሮ እዛ በኋላ ሄደ ማለት ነው። ከኔ ጋርም ያለ አግባብ እሱም ስሜት በስሜት የሚናገረው ቃል አለ። እኔም ትንሽ ለምን እንደዚህ ትላለህ በሚል ተጋጭተን ተጣልተን ተለያይተናል። እና በዛ ምክንያት ነው አሁን እሱ ቢኖር ልጄን አላጣም ነበር። አብረን ብንኖር አንድ እንትን ክፍተት የፈጠረም እሱ ነው።
ሰማ ይህን ድርጊት እንደተፈጸመ ምን አለ እንደው
ምን ያደርጋል? ምን ትላለህ?
አዎ ምን ሊሰማው እንደሚችል መገመት አይከብድም። እኔ እውነት ልጅ ያለው ብቻ አይደለም ሰው ብቻ ሆኖ ሰው መሆን በቂ ነው። ይህን ስሜት ለመረዳት ምን ያህል እንደሚያንገበግብ
ብዙ ዋጋ ከፍዬ ያሳደግኳት እኔ ነኝ ልጄ። በጣም ብዙ ዋጋ ከፍዬባታል።
የኢትዮጵያ አምላክ ይፍረድ። ህግም እኮ አለው። ቢያንስ እንኳ ብንሞት ቢገሉን እኛ በኃጢአታችን ብንሞት ጥሩ ነው። ህፃናት ምን አደረጉ? ርጦ ያልጠገቡ፣ ተንኮል የማያውቁ፣ at least 7 ዓመት ህፃን ማለት በጣም ከባድ ነው። የኔ ልጅ ትሁን እንጂ በርካታ ህፃናት ሁሌ ሳዝን ሳለቅስ ነው የምኖር። የሚገርም እኔ ያ ሙያ በጣም ብዙ ነገር ነው የሚያሳይ በየሄድክበት፣ በትርፍ ሰዓቴ ስሰራም በሚሄድበት 6 ወር የ3 ወር ህፃን አይደለም ሴት ልጅ ወንድ ልጅ ሳይቀር በፊንጢጣቸው እየተደፈሩ ነው። ህግ የለም፣ ህግ የለም። ለማን ትጮኻለህ? ለማን እንጂ እኮ በቂ አይደለም። እንደዚህ አይነት ሰው እኮ እንዳይደገም ትልቅ እርምጃ ቢወሰድ። አሁን እኮ በጣም በርካታ ህፃናት በቃ አሁን እኮ በየቤቱ ማለት ትችላለህ እየደረሰ ነው። በየቤቱ ሁሉ ህፃናት ማንም የለም። እንግዲህ ሰው ተከራይ ሆነ ህፃናትን አስራ መቼም አታስቀምጥም። ህፃናት እንዴት ትከለክላለህ? የት ትሄዳለህ? የት እንሂድ? ወይ ሌላ ሀገር የለን። ሀገራችን ትተን የት እንሂድ? ለማን እንናገር? ማን ይሰማናል? የእውነት አምላክ ሲፍረድ ምን ይባላል? እስኪ ህፃናት እንደዚህ አይነት አሰቃቂ ራሳቸውን መከላከል የማይችሉ፣ ተንኮል የላቸው፣ ቂም የላቸው፣ እነዚህ ላይ እንዴት አንተ አሁን እንዴት እነዚህ ላይ
አይዞሽ።
የኔ ልጅ ብቻ አይደለችም። እኔ ልጄ ብቻ ስለሆነች በርካታ ህጻናት በጣም ውስጥ የሚሰማኝ እኔ ልጄ ንጹህ ናት፣ ከእውነተኛው አምላክ ከአባቷ ነው የሄደችው። ግን ለምን ያለ እድሜያቸው ይቀጸፋሉ? ለምን?
ምን አለችሽ ባለቤቱ? እንደው ዘመድሽ ይሄን ነገር ስታውቅ?
አይ በጊዜው ዘመዴ ናት። በጊዜው ተደናግጣለች፣ አይታለች፣ ቤቷን ታውቀዋለች። ያው ልጆቿ ናቸው ነግረዋታል። ግን ያው እሷም ቤተሰብ የሚያግዛት ቤተሰብ የለም። የግድ ለነዛ ልጆች መኖርም ትፈልጋለች። እሱ ነው ያን የቀን ስራ እንትን ድልላም እየሰራ የሚያመጣ። እሷ ቤት እመቤት ናት። እንደው የሚገርም ስራ አስቀጥሪ ብላ ጽዳት እየፈልግልላት ነበር እናስገባት። የግድ ምርጫ የላትም። ወደ እሱ ጎን ነው የሆነችው።
ምን ያህል ጊዜ የሆነ ይሄ ጉዳይ ፍርድ
አሁን አንድ አመት ሆነ።
ፍርድ ካገኘ አንድ አመት።
አንድ አመት 25/11/2015 ነው ይህ ችግር የተፈጠረው። አሁን አለፈን አንድ አመት።
አሁን ስራ እየሰራሽ ነው?
አልሰራም። አሁን ትንሽ
በሙያሽ በሱ በሕክምናው እዚህ ስራ አልፈለግሽም?
እዚህ አዲስ አበባ ብዙ አላውቀውም። ማነው እዛ ነኝ። የተወሰነ ትንሽ ጸበል ቦታ ነበርኩ ነይ ብለው ዘመድ አለኝ አምጠውኝ ነው እንጂ እዚህ አልኖርም፣ እዚህም አልኖርም። ወደ ጎንደር አካባቢ ነኝ።
ወደ ቤተሰቦች?
ወደዛ ነው። ስራ መስራት አልቻልኩም። አሁን ትንሽ ያው ስጋቱም አለ እንዳልኩ ሀገሪቱ ያለችበት ሁኔታ ማንም መጥቶ ጎድቶ መሄድ ይችላል። ያው እንደሱም እስካሁን still ነው። አሁንም አላረፉም። ህግም ስለሌለ የፈለጋቸውን ቢያደርጉ ማን ይጠይቃቸዋል በሚል ቁጭ ብዬ ነው ያለው። እስካሁን ስራ አልጀመርኩም።
ቢገኝ እዚህ ስራ ትሰሪያለሽ?
አዎ፣ ካገኘው እሰራለሁ።
እሺ፣ እንግዲህ ምናልባት በተለይ በሙያሽ የሕክምና ሙያ በእሱ እንግዲህ የምናውቃቸውን የሕክምና ተቋማት ጠይቀን እንግዲህ የሚጠይቁትን formality የምታሟይ ከሆነ ስራ እዚህ የምትጀምሪበትን እድል እንፈጥራለን። አይዞሽ። ሙያሽ ምንድን ነው መስራት የምትችይው?
ነርስ ነኝ፣ ግን ባንክም ለመግባት ዲግሪ ይዤ ነበር። በርቀት እየተወዳደርኩ ነበር። አሁን ከ2 ዓመት በኋላ አሁን X ያደርጋል እና እነሱም አሁን ወደ ጽዳት ያስገቡኝ ባንኮቹ በዚያው ሆነሽ ቋሚ ብናደርግልሽ በሚል ነበር። ያው ሊያሰሩኝ አልቻሉም፣ ለቀቅኩ እንጂ 4 ወር እንደሰራው ነው የለቀቅኩት። ሙያዬን ይህን ጤና ባለሙያ በፍቅር ነው ወድጀው ነው የተማርኩት።
ስንት ዓመት ሰራሽ ጤና ባለሙያ?
7 ዓመት ከ6 ወር ነው።
የት ነበር የተማርሽው?
መቀሌ ነው የተማርኩ፣ ግን ስራ የሰራው ባህር ዳር ነው። 7 ዓመት በላይ ሰርቻለሁ።
ስለዚህ አሁን በጤና ባለሙያነቱ በምን ዘርፍ ላይ ነው መስራት የምትችይው?
ነርስ ነኝ።
በነርስነት
እና አሁን እዛ ሰራ የነበረው ብዙ ጊዜ ነርስ ነው፣ ብዙ ነው፣ ሁሉ ነገር ነው የምትሰራው፣ ግን surgery ላይ ነው እዛ ብዙ ጊዜ የምንሰራው የሰራሁት።
Certified ነሽ አይደል?
አይ እሱ ችግር የለውም። Almost አሁን አንድ አመት እያረኩ ነው ስራ ካቆምኩ። እዛ እንዳልኩ ጽዳትም 4 ወር እዛ ቆይቻለሁ። አዳር አለው፣ ፍቅር ያስይዝሃል ሙያው፣ ለራስ አትሆንም እንጂ ሰው መርዳቱ ከምንም በላይ ያስደስታል። በጣም ነው የሚያስደስትህ የጤና ስራ የሚያስደስትህ ትርፉ ነው እንጂ ሌላ ትርፍ የለውም። አዳር አለው ምን አለው በዛው ወደ በዛው ማዳር አለ። የተሻለ ግን የሚሆነው ለራስህ safety ን ጠብቀህ ቢያንስ እንኳ አዳር የለውም። በዓል ቤቴ ውዬ አላውቅም። ጤና ባለሙያ ሁኜ በምሰራበት ወቅት በጣም ጥምቀት በዛ ቁመን ነው እና በጣም ነው እንትን የምልህ ውስጤ እንትን የሚለው ጥምቀት እንኳን አክብሬ አላውቅም።
አሁን በጤና ባለሙያነቱ ነው መስራት የምትፈልጊው ወይንስ በጽዳቱ?
ካገኘው ባንክ እሞክራለሁ እንደ እግዚአብሔር ፍቃድ ካገኘው። ግን አሁን X ያደርጋል እንትኑ እንጂ ካጣሁ ግን የግድ ወደ ሙያዬ ነው የምመለሰው። ምክንያቱም አሁን አዳር ባይኖረው ጫና እንደዚህ ባይኖረኝ የጤና ባለሙያ ሁኜ ልጄን አላጣም ነበር በሚል ነው እንትን ያልኩት። 24 ሰዓት እዛ ሆንኩ።
ሌላ ልጅ አልወለድሽም? አንድ ልጅ አለች።
አለች፣ የእሷ ትንሽ አለች። ያው እሷም ስላለች የግድ አሁን ማንንም ማመን አልችልም። አሁን ራሱ እዛ ዘመድ ጎረቤት ነው አደራ ቢላል ሴቶች ጋር እንትን ወንድን ራሱ ጨርሶ ማመን አልቻልኩም። አሁን በጣም ውስጤ እንትን ብሏል። እና ለዛ አሁን ጥለህ ለማደር ምናምን ይከብዳል ትንሽ። አሁን ጤና ባለሙያ አሁን ተመልሰህ ስትገባ ትንሽ ይከብዳል። አሁን አዳሩ ምኑ ምኑ ውለው እዛው ሲሆን ባንክ ግን ቢያንስ ይሻላል። እሁድ ቤት ነህ፣ ካላንደር ቤት ነህ፣ በዓል ቤት ነህ፣ አዲስ ዓመት ምናምን ቤት ነህ፣ አዳር የለውም እና በጣም እንትን አለው።
እንግዲህ አዳር የሌለው ምናልባት ለልጅሽ ሰርተሽ ቀን የምትገቢበት እንደዚህ አሁን ያልሻቸውንም እረፍቶች ምናልባት የምታገኝበት እድሎች ካሉ ግን በጤና ዘርፍ ላይም በዛኛውም ላይ እንግዲህ የቻልነውን ሰው እናስቸግራለን። እንግዲህ ጥሩ ምላሽ እናገኛለን ብዬ አስባለሁኝ። እንግዲህ ምናልባት ቅድም ቀላል እንዳይመስላችሁ እኔ አሁን ምናልባት ልጅ ያላችሁ ታውቁታላችሁ ሁላችሁም በልጅ አትፈተኑ ይባላል። ሲያማቸው እንኳን አይደለም የሆነ ስሜት ሲሰማቸው እንኳን እና ፍትህ ትክክለኛው ፍትህ ካላገኙ እንደዚህ አይነት ሰዎች እውነት ለመናገር ግልጹን እንነጋገር ከተባለ ምን እንደሚያደርጉ ምን እንደሚያስከትሉ አናውቅም አይደል? ማለት ቅድም ምናልባት በጨዋታችን መሀል እሷ ልብ አላለች ይሆናል ብላለች አይደል? ያ ሰውዬ እንደዛ ጉዳዩን የያዘው ሰው እንደዛ ሲያጎላላት ወይ አላስፈላጊ ነገሮችን ሲያደርግ ሴትም በሆን እንኳን አይደለ ሴትም በሆን እንኳን ብላ ነው የነገረችው አይደለም። ይሄ በቃ አንዳንዴ ከሆነ ነገር ውጪ እንሆናለን አይደል? ከቁጥጥር ውጪ እንሆናለን። ምክንያቱም ያለን አንድ አለን የምንለው አካል ነው አይደል? ልጅ ማለት አንድ የአብራክ ክፋይ ማለት ጠፍጥፈን አንሰራውም፣ አናመጣው፣ አንገዛ ሄደን ከሱቅ። ሰዎች እንደዚህ አይነት ነገርን ሲያጡ አግባብ ባለው ሁኔታ መጽናኛ የሚሆናቸውን ነገር መፈለግ ነው። አንዱ ደግሞ መጽናኛ ይሆናል ተብሎ እንግዲህ ሳይንሱም ያግዛል። ይሄን በነገራችን ላይ ፍትህ ሲያገኙ ሰዎች relief አለው ይባላል። የሆነ ይሄ በቃ ያን ስሜት ትንሽም ቢሆን የሆነች የመቀየር ነገር አለው ይባላል እና እንደዛ ቢሆን በሁሉም ቦታ ላይ እንደዚህ አይነት ነገሮች ፍትሆች ቢኖሩ ጥሩ ነው፣ መልካም ነው ብዬ አስባለሁ። ከዛ ውጪ ጥንቃቄ ማድረግ በቃ አሁን እንደዚህ እንዳለችው ነው እሷ በጣም ብዙ ነገሮችን እየሰማን ነው። ህፃናቶች ላይ በጎረቤት በአሳዳጊ በሆነ ነገር ያስነውራል። እንደዚህ አይነት ነገር መስማት እኮ ያማል። እኔ አሁን ከበደኝ ዛሬ። እኔ ስንት ስንት ሰው interview አድርጌያለሁ፣ ግን በቃ አሁን ዛሬ ከብዶኛል በጣም እውነት ለመናገር ማለት ወዴት እየሄድን ነውስ? እንደው እውነት በዛ ላይ ደግሞ እንደዚህ ከሰው ከተበደለ ሰው ጎን ነው መቆም ያለበት by any means። ይሄ ፍትህ ያረጋገጠው ህግ ያረጋገጠው ጉዳይ ነው፣ የተፈረደ ጉዳይ ነው ዛሬ እያወራን ያለ ነው። ወደ ፍትህ ሲሄዱ እንደዚህ አይነት ሰዎች ተበደልን ብለው ከጎናቸው ነው ልንቆም የሚገባው፣ በአቅማችን በጸሎትም ይሁን በምንም ነገር ይሁን ያ ነገር የሚሸፋፈንበትን የሚደባበቅበትን ነገር ሳይሆን ግልጽ የሚወጣበትን ነገር ጥንቃቄዎች በዚህ መልኩ ሂዱ።
በዚህ በኩል እኮ ብትሄዱ የተሻለ ነገር፣ አማራጭ መንገዶችን እንደው ብናሳያቸው፣ ምክንያቱም በዙሪያችን በጣም ብዙ ይሄን ሀሳብ የሚያነሱ ሰዎች እንዳሉ ይሰማኛልና ከጎናቸው ብንሆን የተሻለ ነው ብዬ አስባለሁኝ። ምን ማስተላለፍ ትፈልጊያለሽ? እንደው እንደ እናት፣ እንደ አንዲት እናት፣ እንደ አንዲት ያችን የምትሳሳላትን የምትወዳትን ሕፃን ልጅ እንዳጣች እናት እንደው ለሌሎች እናቱ ምን መልእክት ማስተላለፍ ትፈልጊያለሽ?
ማስተላለፍ የምፈልገው መልእክት በተለይ ሴቶች ልጅ ከወለድን በኋላ ለልጅ ብንኖር፣ የፈለገ ክፍተት ሊኖር ይችላል ከባሎቻችን ጋርና ግን ለልጆች ስንል ዋጋ ከፍለን ልጆቻችን ብናሳድግ፣ አብረን ተራርቀን ባንኖር ነው ማስተላለፍ የምፈልገው። ማንንም ማመን እንደሌለባቸው፣ ጎረቤት በእርግጥ ከባድ ነው ግቢ ላይ አንድ ላይ ተቀምጠህ ልጅን መከልከል፣ ግን በሚችሉት እንትን ልጆቻቸውን ተከታትለው ሰራተኛም ባያምኑ ሌላ ሰውም ባያምኑ ተቆጣጥረው ቢያሳድጉ፣ የባልየው እንትን እንኳ ትንሽ የተወሰነ በቂ ማስተዳደር የሚችል ከሆነ እናትየዋ ቤት ቁጭ ብላ ልጆቿ ማሳደግ ብትችል፣ ምክንያቱም እያየ ነው እየደረሰብን ያለው በጣም ከባድ ስለሆነ እና በጣም ከባድ።
ያው bias ያደርጋል። ይሄ አሁን ጎረቤት ምናምን ስንል በጣም ብዙ መልካም ጎረቤቶች አሉ። የጎረቤቶቻቸው ልጆች እንደ ራሳቸው ልጆች ተንከባክበው የሚያሳድጉ፣ በነገራችን ላይ የእነሱ ሞራል እንዲነካም አንፈልግም።
አዎ።
ያ ማለት ግን ሁሉም ደግሞ እንደዛ ናቸው ማለት ነው። ልክ አሁን በጣም ምርጥ እናት ምርጥ አባቶች እንዳሉ ሁሉ 99%ቱ እንደዛ እንደሆኑ ሁሉ 1%ም ቢሆን አይደል ልጆቹን የሚበድል ልጆቹን የሚያሰቃይ አባት አይጠፋም።
አዎ፣ እውነት ነው፣ እውነት ነው።
ልጆቿን የምትበድል ልጆቿን የምታሰቃይ እናት አትጠፋም። እና ያ ማለት ግን የሌሎቹን ነገር እንዲነካው አይደለም። ግን አለ፣ ይሄ እውነታ ነው point ው፣ ያው ይሄ እውነት ነው። ልጆች በጣም ጥንቃቄ ያስፈልጋቸዋል። ልጆቻችንን ስናሳድግ በቃ በጣም ልንጠነቀቅላቸው ይገባል። ልናያቸው፣ አጠገባቸው ልንሆን ይገባል በብዙ መልኩ ማለት ነው። አለበለዛ እንደዚህ አይነት ውጤቶችን ልናይ ስለምንችል ነው ምናልባት።
አዎ፣ እኔ አንዴ በቁሜ የሞትኩ ሰው ነኝ። ከዚህ በኋላ ምንም አይነት እንትን ተስፋ አይኖረኝም። ልጄን በጣም ነው የምወዳት። በጣም ከባድ ነው፣ እንዲህ እንደማወራ አይደለም። ያው ኢትዮጵያ አምላክ ይፍረድ። ያው እናቶች ያውቁታል። የልጅ ሐዘን በጣም ከባድ ነው። እንደ ድሮ አይደለሁም አሁን በጣም ውስጤ ተጎድቷል። ታክሲ እንኳን የሚገርም ገብቼ ሳልከፍል ወርጄ እሄዳለሁ። ታክሲ ልገጭ እንደዚህ መኪና እንትን ይላልና እንቅልፍ እንኳን አትተኛም፣ ልትረሳው አትችልም። በጣም ከባድ ነው። አብሶ እንደዚህ ስቃዩ ይመጣብኛል፣ ይጮህብኛል እና ሰው በቃ አንቺ እንደዚህ አትረሺውም ምናምን ከባድ ነው። ደርሶብህ ያየ ሰው ነው ይህን ስሜት ሊነግርህ የሚችል እና እንደሌላው አይደለም። የልጅ ሐዘን በጣም ከባድ ነው። አንድ ቀን ታማ አታውቅም። ልጄን ድንገት ነው ያጣኋት። ያውም በእግዜር አይደለም፣ በአሰቃቂ ሁኔታ ምንም በደል የሌለባት ምንም ኃጢአት የሌለባት ያጣኋት እና የኢትዮጵያ አምላክ ይፍረድ። ይሄ የኔ ብቻ አይደለም ብዬ ነው የማስበው እና የኢትዮጵያ እናቶች የሁሉም ሀዘን ነው ብዬ ነው መናገር የምፈልገውና ይፍረድ፣ የእውነት አምላክ ይፍረድ። እነዚህ የሚመለከታቸውን ሕግ ላይ ያሉ የሞት ፍርድ ሀገራችን ላይ የማይፈረድበት ለምንድን ነው? የእነሱ ልጆች ስላልሆኑ ነው? የእኛ ልጆች የእነሱ ልጆች አይደሉም ማለት ነው። የእኛ እንባ ይሰማቸው ማለት ነው። የእነሱ ልጆች ቢሞቱ እንደዚህ በአሰቃቂ ሁኔታ ቢገደሉ ምን ነበር ውሳኔያቸው? እስኪ እኛን ይግደሉን። ህጻናት ምን በደል ኖሯቸው ምን ኃጢአት ኖሯቸው ነው የሚገደሉት? እና እንደዚህ አይነት ወንጀል ሲፈጠር ሁሉም በእርግጥ በዚህ አጋጣሚ የባህር ዳርን ሰው ማመስገን እፈልጋለሁ። ህዝቡ በጣም ደስ ይል ነበር ትብብሩ ምኑ። ግን በዛው ልክ ደግሞ አሉ ለመሸፋፈን የሚሞክሩ ይሄ ምን አገባኝ አይነት ነገር እና ሁሉም የኔ ነው ይመለከተኛል ብሎ ባያልፍ እንደዚህ አይነት ነገሮችን በጣም በርካታ ተሸፍነዋል። በርካታ እኔ የሚገርም እንዳልኩ ይህ ሰውዬ የኔ ልጅ ብቻ አይደለችም ብያለሁ፣ ሶስተኛ ናትና ግን የወጣ የኔ ብቻ ነው እና አንዷን ቀብሬያለሁ። ሱቅ ተልካ መጣ ሽጉጥ ብላ ነው የተገኘች ተብሎ ድሃ ናቸው በጣም እና እየተዋጣ ምናምን ነው የቤት ኪራይ የሚከፈልላቸው። እና በኋላ history ስሰማ እንደዚህ አይነት ወሬ ነበረ እና እኔም አደነዘዘኝ፣ አልነቃሁም እንጂ እሱ ተጠርጥሯል ነበር አሉ። እዛ ቤት የእህቱ ቤት ነው ተከራይቶ የሚኖሩት። እነዛ ሰዎች ድሃ ናቸው።
መክሰስ አይችሉም፣ የሚከሱም ይገደላሉ። በጣም በርካታ ነገሮች እንደዚህ እየተሸፈኑ ይቀራሉ። አሁን እኔ እንደዚህ ቢወጣም እና ማለት መፈልገው ፈጣሪ ይራራልን፣ ህግም የለም ፈጣሪ ይራራልን ነው። ሌላ ምንም ማለት አልፈልግም። ይፍረድ፣ የኢትዮጵያ አምላክ ይፍረድ።
ምናልባት ተስፋ ቆርጫለሁ አልሽኝ። ምናልባት ይህ ቃል ላያጽናናሽ ይችል ይሆናል፣ ልጅሽን ላይመልስልሽ ይችል ይሆናል።
እኔ በጣም
ግን አንድ ነገር መርሳት የለብሽ። ከባድም ቢሆን
ከባድ ነው በጣም።
ምንም ነገር
ምንም ቢሆን ሊመልስልህ አይችልም።
ትክክል፣ ሊመልስልሽ አይችልም።
እኔ ምኖርላት ለእሷ ነበረ።
እሱን ነው
ቤት ለመሄድ በጣም መጓጓ ለእሷ ብዬ ነበር። በር ላይ ነው የምጠብቀኝ። የሚገርም እማዬ ብላ ልታቅፈኝ። አሁን ክረምት ላይ ስመጣ ዝም ብዬ በሩ ክፍት አድርጌው እገባለሁ እና ትወድቃለች። እንዴ ምን ሆነሽ ነው ስላት እንዴ እማዬ ብዬ ለማቀፍ እንዴ ነው የምትለው። ከዚህ በላይ ደስታ ምን አለ? እኔ የቁም ሬሳ ነው የገባ፣ በቁሜ ነው የተቀበርኩት። ልጄ አርፋለች። ቀብሬያት እንኳን ማመን አልችልም። እስቲ እንደው አሁንም ትመጣለች የሚል ነው እንትን ያለውን ከባድ ነው በጣም።
ትንሿ ልጅ ስንት ዓመቷ ነው? ትንሿ ስንት ዓመቷ ነው?
አሁን ሞላት 4 ዓመት።
ይኸውልሽ ምን አለ መሰለሽ፣ አሁን አንድ ነገር ማድረግ እንዳለብሽ እኔ ይሰማኛል። እንደ ወንድም ነው ይሄን የምነግርሽ። ቅድም እንዳልኩሽ ነው። ምናልባት ይሄ ነገር ላያጽናናሽ ይችላል፣ ልጅሽን ላይመልስልሽ ይችላል፣ የተሰበረው ልብሽንም ላይጠግነው ይችል ይሆናል። ግን አሁን ያንቺን እንክብካቤ፣ ያንቺን ቁጥጥር፣ ያንቺን እገዛ፣ ያንቺን ድጋፍ ደግሞ በበለጠ የምትሻ ልጅ አለች አይደለ? አለች አይደል? እሷን ለእሷ መኖር አለብሽ። እኔ እንደዛ ነው አሁን የሚሰማኝ፣ የግድ ስለሆነ ማለት ነው። ለእሷ መኖር አለብሽ። ምክንያቱም ልብሽ ተሰብሯል ወይ? አዎ ተሰብሯል። ተስፋ ቆርጠሻል ወይ? አዎ ተስፋ ቆርጠሻል። ታመሻል ወይ? አዎ ታመሻል። አዝነሻል ወይ? አዎ አዝነሻል። ግን ሌላ ተጨማሪ ሀዘን ወደ ቤትሽ እንዲመጣ ደግሞ መንገድ መክፈት የለብሽም። ለልጅሽ ለቀረችዋ ልጅሽ ደግሞ መኖር አለብሽ አይደል? እሷን መጠበቅ አለብሽ አይደል? እሷን መንከባከብ መቻል አለብሽ። ነገ ትልቋ ላይ የደረሰው ትንሿ ላይ እንዲደርስ አትፈልጊም አይደል? ስለዚህ ለእሷ አንቺ መኖር መቻል አለብሽ። አንቺ ስትኖሪ፣ አንቺ ራስሽን ስትጠብቂ ነው መኖር የምትችይው። ምናልባት እንግዲህ በእምነትም ሁላችንም ፈጣሪ አለን። መቼም ፈልገው ሁሉንም ለእሱ አይደለም የምንተው። መቼም ፍርድም ምድር ላይ ሲጓደል የሰማይ አምላክ ይፍረድ ነው የምንለው አይደለም። ስለዚህ እሱም መቼም ብርታት እንዲሰጥሽ ነው እኔ የምመኝልሽ። ግን አንቺ መጣር መቻል አለብሽ። ከባድ ነው የልጅ ነገር፣ እንደዚህ እንደቀላሉ ምናምን አንዴ ከአይምሮሽ የምታውጪው ጉዳይ አይደለም፣ Process ነው። ግን heal ማድረግ መቻል አለብሽ፣ መዳን መቻል አለብሽ። አንቺ ስትድኝ ልጅሽን ትጠብቂያታለሽ። እሺ፣ ለዛ ደግሞ የባለሙያ እገዛ እንድታገኝ አደርጋለሁ እኔ። እሺ፣ በስልክ በየዕለቱ እንዲከታተሉሽ አደርጋለሁ ባለሽበት ቦታ ሆነሽ። እሺ፣ ከባድም ቢሆን የማጣት ጥግን አውቃለሁ እኔ በሰዎች ታሪክ ባቀረብኳቸው እንግዶቼ ታሪክ የማጣት ጥግን አይቻለሁኝ። በዙሪያቸው ያለውን ሰው በሙሉ አጥተው ብቻቸውን የቀሩ ሰዎችን አግኝቼ አውቃለሁ። እሺ፣ እግዚአብሔር ለበጎ አይደለም እነዛን ሰዎች ምናልባት ሌላ ሰው እንዲማር በእነሱ እንዲጠነክር እንዲበረታ፣ ገባሽ? ዛሬ ምናልባት እዚህ ጋር ወጥተሽ ለህዝብ ያወራሽው ነገር ለሆነች እናት፣ የሆነች ቤቷ ለተቀመጠች ልቧ ለተሰበረው እናት ምናልባት ጥንካሬ እንዲሆን እፈልጋለሁ። ተስፋ ላጡ ነገ የሚነጋ ላልመሰላቸው ሰዎች አንቺ ጠንክረሽ ማሳየት መቻል አለብሽ። ከባድም ቢሆን በጣም ከባድ ነው የሚወዱትን ማጣት፣ የወለዱት ሲሆን ደግሞ የበለጠ ይከብዳል። ገባሽ? እንደ ጭቃ ጠፍጥፈሽ አይደለም የሰራሻት። ስለዚህ እኔ ችግርሽን እረዳሻለሁ፣ ሀዘንሽም ይገባኛል። ግን ደግሞ መጠንከር አለብሽ። መጠንከር ያለብሽ የግድ ነው። ለምን ካልሽኝ ለዚች ለትንሿ ደግሞ ታስፈልጊያታለሽ አይደለም? ምንም ቢሆን ታስፈልጊያታለሽ። ለዛ ነው መጠንከር አለብሽ እምልሽ።
እንጂ ሀዘንሽ ቀላል ሆኖ ሳይሰማኝ ቀርቶ ምናምን አይደለም። ግን ደግሞ የግድ ነዋ። በቃ እግዚአብሔር ስለፈቀደ ነው ይሄ የሆነው። እግዚአብሔር እንግዲህ አይሳሳትም። አምላክ እንግዲህ ሌሎች እንዲማሩ፣ ሌሎች እንዲነቁ፣ ሌሎች ልጆቻቸውን እንዲጠብቁ ዛሬ በዚህ ቪዲዮ በአንቺ ታሪክ ይማራሉ ብዬ አስባለሁ። ልጆቻቸውን በንቃት እንዲከታተሉ፣ እንዲጠይቁ፣ መግቢያ መውጫቸውን እንዲያዩ ይሆናል ብዬ አስባለሁ። በዚህ በጣም ብዙ ሺህ ደግሞ ህፃናትን ማትረፍ እንችል ይሆናል ብዬ እገምታለሁ። ደግሞ ለትንሿ ልጅ ደግሞ አንቺ መኖር መቻል አለብሽ። ከባድም ቢሆን አይደል? ህይወት ይቀጥላል አይደል? መቼም በምንም መልኩ ቢሆን ህይወት ይቀጥላል። ሁሌም ነገ አለ አይደለ? ለምሳሌ አንቺ ራስሽን ጎድተሽ ቢሆን ኖሮ እስከዛሬ በዛ ስሜት ውስጥ ሆነሽ የሆነ ውሳኔ ራስሽ ላይ ወስነሽ ቢሆን ኖሮ ዛሬ እቺ ህፃን ልጅ ደግሞ ማን ይኖራት ነበር? አስቢ። አባቷ ባጠገቧ የለም። እንግዲህ እናቷንም ካጣች እቺ ልጅ ምንድን ነበር የምትሆነው? አንድ ሁለተኛ፣ አንቺም ምናልባት ያንን ቅድም ያልሽ በጣም የምወደው ስራዬ ነው ህዝቤን ማገልገል፣ ያን ያህል ሰዓት ካለ እረፍት መስራቱ በጣም ደስታ ይሰጠኝ ነበር ብለሽኛል። ለአንቺ ደስታ ብቻ እኮ አይደለም፣ ብዙዎችን ታገለግይ ነበር። አየሽ፣ ለብዙዎች መፍትሄ ነበርሽ ማለት ነው። ስለዚህ አሁንም አንዳንዴ ያጣነውን ነገር መቀበል መቻል አለብን። ምክንያቱም ከፈጣሪ ጋር ነው ማውራት ያለብን። አሁን ከፈጣሪ ጋር ነው አደለ? ከአምላክሽ ጋር አውሪ፣ ተነጋገሪ፣ ጠይቂ፣ ጥያቄዎችን ምላሽ ታገኛለሽ አደለ? በአንድ ሌሊት ሰው ሙሉ የቤተሰቡን አካል አጥቶ ብቻውን የቀረ ሰው አውቃለሁ እኔ። እናት፣ አባት፣ እህት፣ ባል፣ ልጅ የሞቱባትን ልጅ አውቃለሁ እኔ። ግን አምላክ ጠልቷችሁ እኮ አይደለም አይደል? ምናልባት ሁላችንም የተጻፈልን ሊሆን ይችላል። ምንኖረው የተጻፈልንን ነው ይባላል አይደል? እንግዲህ ስለዚህ መጠንከር መቻል አለብሽ፣ መበርታት መቻል አለብሽ።
የሞከርኩ
ሞክሪ፣ እንደዛ እንድትሞክሪ ነው የምፈልገው። እሺ ሞክሪ። ከባለሙያ ጋር ደግሞ ስታወሪበት በደንብ ነገሮች እየቀለሉልሽ ይሄዳሉ። እሺ እንግዲህ ይህ ታሪክ ምናልባት ለብዙ ቤተሰቦች ልጆችን መጠበቅ ያው ከአቅም በላይ ካልሆነብን በስተቀር መከታተል እናውቃለን። ኑሮ በጣም ውጥረት ነው አይደል? ከአንድ ስራ አንድ ስራ ምናምን፣ ያው የልጆችን ህይወት ለመቀየር ብዙ እናቶች ይባክናሉ። እዛ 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 ይሮጣሉ። ብዙ አባቶች ይሮጣሉ፣ እዛ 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 ይላሉ። እንደዛም ሆኖ ግን እንደው የሆነ የቅርብ ክትትል፣ ማታ ስንገባ መጠየቅ፣ ምን ተፈጠረ፣ ምንድን ነው የሆነው፣ ውሏችሁ እንዴት ነበር ብሎ ማየት በጣም ተገቢ ነገር ነው ብዬ አስባለሁ። ልንነቃ ይገባል፣ ልናይ ልንቆጣጠር ይገባል። ልጆቻችን በዙሪያችን ምን አለ፣ አንዳንዴ ቆም ብለን ማሰብ፣ በዙሪያችን ያሉ ሰዎች ምን አይነት ታሪክ አላቸው፣ ይህንንም ማየት አይከፋም። ምክንያቱም እሷ ቅድም ምን አለች? እንደዚህ አይነት ታሪኮችን ሰምቼ ነበር አለመንቃቴ እንጂ ነው ያለችው አይደለ? አናውቅም። ምናልባት ያኔ እኮ ነቅታ ቢሆን የሆነ ነገር አስባ ቢሆን ማራቅ ይቻላል ብዬ አስባለሁ፣ ቢያንስ ልጆችን ከሆነ ነገር። ስለዚህ ምንድን ነው ከማን ጋር ነው በዙሪያችን ምን አይነት ታሪክ ያላቸው ሰዎች ናቸው አጠገባችን ያሉት? በእርግጥ ትላንታችን ዛሬያችን ባይሆንም፣ ዛሬያችን ደግሞ ነጋችንን ባይሆንም፣ እንደው ግን ጥንቃቄን እንድንወስድበት ያደርገናል፣ ያግዘናል ብዬ አስባለሁ። እግዚአብሔር አምላክ አሁንም በደንብ ያበርታሽ፣ ያጽናሽ፣ እሷንም ነፍሷን ባጸደ ገነት ያኑረው ነው ማለት የምችለው። ስራውንም ምኑንም ደግሞ ፈልገን እናገናኝሻለን። ችግር የለም አይዞሽ፣ አንቺ ስራ ትሰሪያለሽ፣ ምንም ችግር የለውም። እሺ ትገቢያለሽ፣ የሆነ ቦታ እንድትገቢ እናደርጋለን። እሺ አይዞሽ። እንትኖቹን ይቅርታ፣ ፎቶዎቹን ሊያቸው። ይሄ ህይወቱ አልፎ ነው።
እስኪ አዎ ተኝታ ነው። እና ይሄ ተኝታ ስክሪን ሁለቱን የተጠቀመው አየው፣ ማህፀኗ ጀርባችን ያለው አጥንት ስጋ ብቻ ነው የሚታየው። አየው ማህፀኗ የለም። ፊንጢጣዋንም ተመሳሳይ ደም ለብሷን ዙሪያው በሙሉ።
ይሄ ህይወቱ አልፎ
አስተኝቶ ምርመራ ሲያደርጉ እሱ ነው እንትኑ።
እንግዲህ የተከበራችሁ ተመልካቾቻችን ከዛሬዋ ባለታሪካችን ጋር ያደረኩት ቆይታ ይሄንን ይመስላል። አላውቅም፣ ይሄን የምታየው በሙሉ ልባችሁን እንደተሰበረ እንዳዘነ ይገባኛል፣ እረዳለሁ። ግን ደግሞ መማር አለብን። በቃ መማር ስላለብን ነው እንደዚህ አይነት ታሪኮችን የምናቀርበው። ቀላል ሆኖ አይደለም፣ ከባድ ነው። እቺን እናት እዚህ ጋር ቁጭ ብሎ ማውራት በጣም ከባድ ነው። የአብራኳን ክፋይ ነገ አደገችልኝ፣ ተማረችልኝ፣ ደረሰችልኝ የምትላትን ሕፃን ተደፍራ ታንቃ ተገላ ስለ እሷ ማውራት በጣም ከባድ ነው። ግን በቃ የግድ መማር ስላለብን ነው፣ መቆም ስላለባቸው እንደዚህ አይነት ድርጊቶች፣ እንደዚህ አይነት ፕሮግራሞች ወደ እናንተ የሚደርሱት። በሌላ ጊዜ በሌላ ታሪክ እንገናኛለን። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።